አሰግድ፣ በፋኖ አሰግድ፣ በአርበኛ ፋኖ አሰግድ፣ በደራሲ ጋዜጠኛ አሰግድ፣ በጀግናው የምኒልክ የልጅ ልጅ ተጠያቂ ነው። ሀብታሙ አያሌው፣ እስክንድር ነጋ፣ መከታው አበበ በለው፣ ጄሪ የምትባል እያንዳንዳችሁ ዋና አማራ የምትባሉ የወዲ ጌዲዮን በህይወት ካለሽ በአማራ genocide አንድ ኤርትራዊ ድርጅት ከፍተሽ የምትሸቅይብን እነዚህ ሁሉ ተጠያቂዎች ናቸው። በተለይ ባሰግድና መሞት የሌለበት የትናንቱ ማንረሳው ውባንተ፣ ውባንተ ይረሳል። ውባንተ እኮ የመንግስት የጦር ኃላፊ ነበር፣ አዛዥ የነበር እኮ ነጋዴ፣ ሚሊዮነር ነጋዴ ነበር። ከነሱ ወጥቶ ሚሊዮነር ነጋዴ ሆኖ ነበር። ለአማራ ህዝብ ሀብታሙ ብሎ ነው የተናገረው። እግዚአብሔር ይለ ሀብታሙ ነው ያለ እኮ። እኔ ሀብታሙ ፋኖ አይደለሁም አዝናለሁ ነው ያለ። የአማራ ህዝብ ፋኖ ነኝ ነው ያለ። ይኸው ተገደለ፣ አስመቱት። ጎንደሬው አማራ የሚለቃችሁ እንዳይመስላችሁ። ሀብታሙ አይለቅም እኮ፣ ከዘራ ይዘህ ብትሄድም አይለቅም። የጎንደር አማራ አይረሳም በምንም ታምር። አዳኙ ልጁ ተገሎ የሸዋ አማራ የሚረሳ እንዳይመስላችሁ። አሰግድ የሚያክል ሰው ተንኮላሽቶ ዛሬ ጨለማ ቤት ነው ያለው። በዚህ እድሜው እያሰቃዩት ነው። የሚገርማችሁ እናንተ መረጃ ስለሌላችሁ ነው። አሰግዳውን እጅ ሰጥቶ interview አድርጎ የለቀቁት መስሏቸዋል። እየተሰቃየ ነው። በዚህ እድሜው አርጅቷል። የአናብስት በእነ አብይ እጅ ወድቋል። ልንገራችሁ፣ ይህን ያደረጉት እነ ምስጋኑ አንዱ አለም ፋፍዴኖች ናቸው። ዋና አማራዎች ናቸው። ሀብታሙ አያሌው ነው። እስክንድር ነጋ ነው። መከታው ነው። ሌሎችም አሉ ጋዜጠኞች የሚባሉ እነዚህ እነ አንድ የምኒልክ ጋዜጠኛ ምንድን ነው ያስረት ምናምን የሚባል አንድ ደግሞ ቀጫጫ አለ። እነዚህ ሁሉ የእስክንድር ደጋፊዎች ሁሉ እነ ሮማን ተሰማ ወንጀለኛ ናቸው። አብረው በዚህ በገንዘብ ማዋጣት ተሳትፎ አስመጥተዋቸዋል። ብዙ ሰው እያስጨፈጨፉ ነው። እነ ቹቹ መርሻ ነሪ እስክንድር ደጋፊ ሁሉ ወንጀለኛ ነው። በዚህ ሰዓት እስክንድርን የሚደግፍ ሰው ካለ እሱ የአማራ ሕዝብ ቀንደኛ ጠላት ነው። እስክንድር አማራ ጠል ነው። ምናልባት ትግሬ አግብቶ ስለወለደ ይሆናል። በጣም አማራ ጠል ነው። ስሙን እኮ አስተካክሎ እኳ መጥራት አይፈልግም። ሲያላግጥበት ፋኖ ለማለት ፋኖ እንግዲህ ፋኖ ፋኖ ላለ ማለት እኮ ነው። እንዴት እንደሚያላግጥ ታውቃላችሁ? እስኪ ፋኖ ብሎ ሲጠራ እስክንድር ስሙት፣ ሂዱና አዳምጡት ዩቲዩብ ላይ። ፋኖ የኦሮሞ ጀርባው የተሰበረ አዲስ አበባ ላይ ነው ያለ እኮ ነው። እኛ ኦሮሞ ነን ያለ እኮ ነው። ቄሮ የነፃነት ታጋይ ነው እኮ ያለ። Genocide ኢትዮጵያ ውስጥ የለም ብሎ ከተባበሩት መንግስታት ገብቶ እኮ የተናገረው። ያ ሁሉ አማራ 30 ዓመት ሙሉ በተለይ በዚህ 5 ዓመት አልቆ ያን የካደ እኮ ነው እስክንድር። የአያትና የአባቶችን የአማራዎችን ጠመንጃ ይዞ ማሳየት ሲገባው የበግ ለምድ ለብሶ እኮ ኮፍያ በማድረጉ ብቻ ነው ሰው መሆኑ የምትለዩ። ጭቃ ሳይኖር ምንም ሳይኖር ግን ሰንደል የምታክሉ ነገሩ ሸብልሎ የአማቶች ሸበጥ ግን አሳየን። መግለጫ ግን ተጽፎ የተሰጠውን ግን እጁን ከልሎ ነበር ያነብ የነበር። እነዚህ ሸበጡን ግን ሸብሎ ያሳየናል። አየው ታጋይ ለመምሰል የአማቶቹን የትግሬዎች እንዲህ አይነት shrewd ሰው በህይወት ዘመን አይቻላቅም። ስለዚህ አማራዎች ይህን እየሰማችሁ ይሄ ጥብቅ መረጃ ነው። ስለዚህ ፋኖ ትግርኛ ተናጋሪ በጨዋ ደንብ ክፍለ ኢኮኖሚውን የያዙበትን መረጃ የሚያስተላልፉበትን በሰላም አስወጥቶ በቀጥታ አንድና አንድ በቃ በቆራጥነት ገሚሱን ፋኖ አገሩን እያስጠበቀ ጎበዝ አለቃ በቀጥታ ኃይሉ ግን አባይን ተሻግሮ ካልተኮሰ አትገቡም ያሉና አዲስ አበባ ተታኩሰን እንደ ሽምብራ ኩሬ መግባት አለብን። ያሰለጠን ነው ጠመንጃ ማስታጠቅ ጥይት ማፈንዳት ያለመድ ነው ኦሮሞኛን ያስቆመን። ኧረ በስመ አብ እውነትም አማራ ወድቋል። ፋኖ እኮ ታጥቋል። አስፈሪ እኮ ነው። እስካሁንም የአብይ አህመድ ወታደር በየሰከንዱ ነው የሚይዘው። አቅም አጥቶ እንዳይመስል ህወሓትን እየጠበቀ ነው። እንደነ ተፈራ ማሞ ተሸክሟት ሊገባ አይሆን። አማራ ይሄ ነው ዋናው ፖለቲካ። ይሄ ነው። ይችን እንዳትለቁ በምንም ታምር። እነ ዘመነ ካሴ ብቻቸውን ገስግሰው ካልሄዱ የአማራ ህዝብ ቀንደኛ ጠላቶች ናቸው። እነ ምሬ ወዳጆ ብቻቸውን ገስግሰው የያዙትን ጦር እነሱ እኮ አያዋጉም፣ ውሸት ነው። ተኩሰውም አያውቁ። መምራት ነው። እየመሩ ይሄን ጀግናውን ፋኖ ከታች የሚያምናቸውን ተኩስ እያሉ ሬዲዮ ይዘው ከጫፍ ይዘው እያዋጉ ወደ 4 ኪሎ ሄደው ይሄንን ጥጋበኛ አራጅ መንግስት የብልጽግና የሚባል አፈራሰው የአማራ ጠላቶችን እያሳደዱ በቁጥጥር ስር ካልያዙ እነሱ ራሱ ወንጀለኞች ናቸው። ህዝቡ እንደ ስሪላንካ አምጾ አንድ ቀን ቤተ መንግስቱን ሊይዘው ይችላል። ያኔ ግን ህዝባዊ መንግስት ሲመሰረት እነዚህ ራሱ የፋኖ መሪዎች ይህን ካላደረጉ በህግ ይጠየቃሉ። ቃሊቲ ነው የምንከታቸው። በ70 ሚሊዮን ህዝብ ትግል ላይ ቀልደዋልና በሚሊዮን አማራ መፈናቀል፣ በመቶ ሺዎች መገደል ተጠያቂ ናቸው። የነ ውባንተ ይረሳል፣ የትናንቱ የነ መዝገቡ ይረሳል፣ የነ ጎቤ ይረሳል፣ የፕሮፌሰር አስራት ይረሳሉ። ለዚህ ትግል እኮ ነው። ፕሮፌሰር አስራት እኮ የመጀመሪያው ሰው ናቸው። አሳምነው ይረሳል። ሌላው ይቅርና እናምባቸው ራሱ ብአዴን እኳ ቢሆኑ ያው አማራ ስለሆኑ ነው የተገደሉት። ይረሳሉ። የሁሉ ታሪክ ምን ማለት ነው? አማራ የእነዚህ ሁሉ ደም የውሻ ደም ማድረግ ማለት ነው። ኦሮሞ ንቆናል፣ ትግሬው ንቆናል። ምንም አያመጣም። ይሄ በቤተ ክርስቲያን ውስጥ የተደበቀ ሙጀሊያም ነው ብለው እኮ ነው የሚሰድቡን። አይ ጎበዝ፣ አይቆጫችሁ? ያሰለጠነው ትግሬ ሲጫወትብን ፈርቶ ግን መሽጓል። እሱ ሀያል እንደሆነ አማራን ያውቃሉ እኮ፣ ፈርተዋል እኮ ትግሬዎች። ትግሬ አሁን የሚተኩስ እኮ የለም። ፋኖ ከታጠቀ በኋላ እኮ አንድ እንተኩሳለን የሚል የለም። ከተኮስ አለቀለት ነዋ። 22 ሚሊዮን ነው የታጠቀ። ቀጥ ብሎ ትግሬ የሚባል ሀገር አይኖርም። የቀበሮ ዋሻ ነው የሚያደርገው። ያውቃሉ ይህንንም። እነሱ ግን አታለው አንድነን፣ ሰሜነኛ ነን፣ ሃይማኖታችን አንድ ነው። ተው እንጂ ፈረስን ሁሉ።